በጣም እንደውም እናደዳለሁ አንዳንዴ፣ ለምን ይቅርታ አደረግኩላት እያልኩኝ ራሱ በጣም እናደዳለሁ።
በቃ ልመታኝ ትፈልጋለህ?
በቃ ደብድቤሽ በቃ የሆነ መሄድ ነው የምፈልገው። እና
ቆይ አንተ ይቅርታ አላደረክልኝም እንዴ?
ያብ ስራ ያብ ስራ ይሄ የኔ ህይወት የኔ ህይወት ነው አይደለ?
ስራ ብለን እኮ ነው ቁጭ ያልነው እዚህ ጋር። እኔ ስንት ነገር አስተካከልኩ ብዬ።
የኔ ህይወት ነው አይደለ?
አዎ።
እሷ 2 አመት ከ8 ወርም 3 አመት already ሆነ። ያን ሁሉ ጊዜ የተጫወተችው በማን ህይወት ነው? በእኔ ነው አይደለ?
አሃ፣ አልተሰጠም እንደሞ።
እሱንማ ቀምሰናል።
ማለት ቆይ አሁን ማለት ከኔ ጋር ግንኙነት ማድረግህም የሃኛውን አይነት ስሜትህን አላጠፋውም።
አይ በቃ አንዳንዴ አለ አይደል የሆነ ስሜቴ ምናምን በቃ አንዳንዴ ፍታት ፍታት ምናምን የሚለኝ አይነት feeling አለና
አሁንም
ብዙ ነገር እኔ ያሰብኩትና አንቺ የሆንሽው ነገር ተቃራኒ ነው።
እኔ የምልህ ቤት
አሁን እንደዚህ አውርተህ ቆሎ
አይ
ቶሎ በይ
ትዘግናለህ ሳሚ አይደለም።
ውዴ ብላል።
አሁን እኮ
አለ አይደል ትንሽ ቶሎ እንትን አለ አለቀቀኝም ቶሎ ባለፈው እንዴትና ለዛ ነው ትንሽ አይ
ኧረ በቃ አሁንም ድረስ አሁንም እዛው ላይ ነህ። ውድ ተመልካቾቻችን ያው በባለፈው ታሪክ እንግዲህ የተፈጠረውን ነገር የተከናወነውን ነገር አብረን ያየነው ነው አይደለ? ስለዚህ ዛሬ ደግሞ ደስ በሚል ሁኔታ እንግዲህ ሁለቱን ደስ የሚሉ ጥንዶች እዚህ ስቱዲዮ አስቀምጬ ምን እንደተፈጠረ ከነሱ አንደበት የምንሰማ ይሆናል ማለት ነው። እንግዲህ እንዴት ነው ረዱ?
አቤት ዶክተር ፏፈሽ
ሁሉ ተማም? አሁንም ዶክተር ነኝ አይደል? ያዋጣ ነኝ እ አዎ እንዴ ሳምሶኔስ ሁሉ ተማም?
ሳነግሩኛ ሳነግሩኝ።
እኔም ሁሉም ተማም ነው ያው።
ቆንጆ።
አዎ ብቻ ይሁን ያው።
እስቲ እንዴት ነው ባለፈው እንግዲህ ጥለህ እንደወጣ የጸቡን እንትን ነው የምናስታውሰው ተመልካቾቻችን ያዩት። እስቲ ከዛ በኋላ ምንድን ነው የተፈጠረው? ቤት ሄዳችሁ ምን ተከናወነ? ከዛ በኋላ ምን አዲስ ነገሮች አሉ የሚለውን ነገር እስቲ አጠር አድርጋችሁ እስቲ አጫውቱን።
አይ ያው በቃ መጀመሪያ ላይ በጣም ተናድጄ ነበር እኔ፣ ምክንያቱም ጭራሽ አልጠበቅኩም እንደዚህ ይሆናል ብዬ አላሰብኩም ነበር እና ያልጠበቅኩት ነገር ስለነበር በጣም ተናድጄ ነበረ።
አዎ
አሁንም ድረስ ያው ትንሽ አንዳንዴ ይሰማኛል ሳስታውሰው ምናምን።
አሁንም ድረስ አለ።
አዎ የሆነ feeling ኡ አይጠፋም ያው አንዳንዴ ያለ።
አሀ አልተሰጠም እንደሞ።
እሱንማ ቀምሰናል።
ወይ ጉድ! እሺ
በጣም የሚገርም ነው። የሆነ ጣፋጭ እና አይ ያው
አታሳፍሩኛ። እኔን እዚህ
እሺ
እና ያው በጊዜው በጣም ስሜታዊ ነበርኩ፣ ለዛ ነው።
አዎ
በቃ ነገሮችን ረጋ ብለህ ስታስብ ያው normal ነው። እኔም ከእሷ በፊት ከብዙ ሴቶች ጋር እንትን ብያለሁ፣ ብዙ ነገሮችን አድርጌያለሁ። ግን በጣም ያናደደኝ አሁንም ደግሞ ድረስ ያው እንዳረሳው የሚያደርገኝ ማለት ቀድማ አለመናገሯ ነው። ያኛው እሱ feeling ነው እንጂ ማለት በቃ ያጋጥማል። ከትዳር በፊት ባይሆን ጥሩ ነው፣ ግን ደግሞ በህይወት አጋጣሚ ደግሞ ያጋጥማል። ያው እንደዛ ነው እኔ ጋ ያለው feeling አሁን።
በጣም ደስ ይላል። ያው በሰዓቱ እኔም በጣም ተናደህ ነበር የወጣኸው። እኔም አስቤያለሁ። በእርግጥ ንዴት ላይ ስለነበርክ ነገሮችን አስቁሞ ማስረዳቱ ድካም ነው የሚሆነው ብዬ ለዛ ነው የለቀኩ። ለዛ ነው ያው ዞሮ ዞሮ እንግዲህ እግዚአብሔር አንተን ለእሷ እሷን ለአንተ ስላለ ያው እዚህ ደርሰናል። አዎ እና ከልካይ እንዴት ሆነ ካንተስ?
ያው መጀመሪያም እሱን ላለማጣት ነው ማለት ያየሁት ቀን ነበር የወደድኩትና የዛን ዕለትም ያው ለማውራት አልተመቸንም ነበር። ያው ሁኔታዎቹ እንትን አይሉም ነበር ማለት አይገፋፉም ነበር አይደል ውዴ? የዛን ዕለት ያው ማለት ጭር ያለን ቦታ አልነበረም ምናምን እና ግን የመጀመሪያ ጊዜ እንዳየሁት የሆነ ውይ በቃ በየተመኘሁት አይነት ወንድ ነበር እና ያው በዛው አጋጣሚ ደግሞ ስነ ስርዓት ያላት ሴት ማለት እኔን ያየበትን መንገድ ደግሞ በትንሹም ቢሆን ሲገልጽልኝ በቃ እሱን ማጥመድ ያለብኝ በእንደዚህ አይነት መልኩ ነው እና ቀስ በቀስ ደግሞ ነገሮች እውነቱን እናገራለሁ ብዬ ነበረ።
ያ
ከዛን ግን ያው እንዳልከው በፊትም እንዳወራ ነው ያው ውሸትን ውሸት ይተካው የለም። ከዛ እየተደራረበ እየተደራረበ እዚህ ደረሰ።
እዚህ ደረሰ ማለት ነው።
2 ዓመት ከ8 ወር ሆነ እና ያው ውዴ ያንንም ውሸት ያሸሁት አንተን ላለማጣት ስል ነው እና እኔ በጣም ነው የምወድህ እና
አሁን
እኔም እንግዲህ ያው በጣም ብናደድም ይቅርታ ያደረግኩላት ያው ስለማፈቅራትና በጣም ስለምወዳት ነው። ከእሷም ደግሞ መለየት ስላልፈለግኩኝ ነው ይቅርታ ያደረግኩላት እንጂ በጣም ያናድ ነበረ።
በጣም በጣም
ተናድጃለሁም አዝኛለሁ። ብዙ ጊዜ አዝኜ ቆይቻለሁኝ።
አዎ
በቃ ያው ማለት ይህ ነገር ከምታፈቅረው ሰው በላይ አይደለምና በቃ በዛ ይቅርታ አድርጌላታለሁ።
ደስ ይላል። እውነት በጣም ደስ ይላል። ግን አሁን በሂደት ያሁን ያየሁት ራሱ እሺ እንደተባልክ በምን አወቅኩ መሰለህ?
ከስተሃል፣ ከስቷል። በዛን ያወቅኩት እና ትንሽ ቀንሰሃል።
እኔ ወፈርኩብህ?
አንቺ ተስማምቶሻል።
እኔ ተስማምቶኛል።
አንቺ ጥሩ ላይ ነው ያለሽው። አንቺ ከልካይ ጥሩ ላይ ያለሽው፣ ከልካይ ጥሩ ላይ ነው ያለችው።
አይ መቅኔውን እንኳን አልወሰድኩትም።
ኧረ በደንብ ነው።
ያ በቃ እንደዚህ ደስ አየሽ አየሽ።
አይ በቃ እየተደጋገመ ነው በደንብ ከረጅም ጊዜ በኋላ የተገኘ ስለሆነ።
አዎ እንደ 2 ዓመት ከ8 ወር ሙሉ ያየኸው ስንት ነቅተህ የተመለስከው ነገር ሲሆን አሁን እኮ wow አላልክም?
ረጅም ጊዜ የቆየ ስለሆነ
ደስ ይላል አይደል?
እንዴት ነው ግን ጥሩ ነኝ አይደል?
እንዴት ነው?
እንዴ በደንብ ይባላል።
በቃ ይሄ ነው ይሄን ያመለጠሽው 2 ዓመት ከ8 ወር ሙሉ ይሄንን lose ያደረግሽው።
አዎ እውነት።
By the way ነገርካት አልነገርካት I don't know። ያኔ ደበቅ ካሜራ ነበረ እና ያው እንግዲህ አሁን በፊት ለፊት ያደረኩት ያው ነገሩ እንትን ስላለ ነው፣ already ስላወቅሽው ለዛ ነው እንግዲህ አሁን በተመልካች ፊት ነው እንግዲህ ሚዲያ ላይ እንትን የሚለው። ስለዚህ ለደስታችን የምትሆን እንግዲህ አጠር ያለች ያዘጋጇት ቆሎ ነገር አለች።
ኧረ አያስፈልግም ነበር።
አይ ቆሎ እኮ
ዝም ብላ ነው እኮ ያው ኧረ ተው።
አይ ቆሎ አለ።
እያወራንም እንትን እንድንል ያው ጨዋታም ያደምቃል።
አዎ። ያው እንግዲህ ቆሎ አምጥቻለሁ።
ራፕ አደረኩ።
ተጫወቱ እናንተ። እሺ።
ቆሎ ላንተ ነው እንዴ ይለኛል። ላንተ ጠረጴዛ ላይ ያድርግልና።
አይ ያው ያዙ።
ውይ አይገባም።
ውዴ አንቺ ያዢ። እንትን ለውዙን ታዩና አዎ። እና እስቲ ወደ አንተ ስመለስ ሳሚዬ ምን አነሳሳ አንተ ይቅር ለማድረጉ ምናምን ምንድን ነው ወደዛ እንድትወስን ያገፋፋ?
በቃ ያለፈው ያሳለፍነው ነገር በሙሉ ረስቼ ወደ ሌላ ህይወት ለመሄድ ትንሽ ስለከበደኝ በቃ ያለውና ማለት በቃ ያለፈ ነገር ስለሆነ፣ ሁለተኛ እኔ ከኔም ጋር ሆና ያላደረገችው ነገር ስለሆነ በቃ ለዛ ብዬ ላሳለፍነው ፍቅር ብዬ ሁሉን ነገር ተውኩት።
ያው just past ነገር ነው፣ past history ነው ብለህ ስላሰብክ ነው።
አዎ በቃ ከዚህኛው feeling ይልቅ ይቅርታ አድርገህ ደግሞ የተሻለ ህይወት መመስረት ትችላለህ። ያ ነገር እንትን ቢልም ቢያምም ግን የተሻለ ህይወት ደግሞ ወደፊት መስራት ስለሚቻል በዛ ያንን አስቤ ነው። እና ደግሞ ያሳለፍነውን ፍቅር በቃ ዝም ብዬ እንደዚሁ መርሳት አልፈለኩም።
አዎ 2 ዓመት ከምናምን በዚህ ምክንያት ብቻ እንትን መባባሉ ይከብዳል በጣም። ረዱስ ያኔ ጥሎን ከሄደ በኋላ እንደው በቃ ቆርጠሽ ነበር አይደል? እንደው መቼም አይመለስም ብለሽ?
የሚመለስ ሁላ አልመሰለኝም ነበር እና ትንሽ ደንግጬ ነበረ በጊዜው። ማለት የዛለትም እኔ እንጃ እውነታውን እነግርሃለሁ ብዬ ላንተም አስቤ አልነበረም። እና ያው እኔ እንጃ አይምሮዬ በጣም እረፍት አጥቶ ነበር እውነት ለመናገር። እንደውም ይሄ ማዳላት አይሆንብኝና እንደውም ከሱ በላይ እኔ ነኝ የታመምኩት። ማለት እንደዚህ ታውቃለህ እኮ ማለት የወንድ ልጅ ፍላጎት ምናምን ታውቀዋለህ። እና ያንን ፍላጎት ፊቱ ላይ ሁላ ሳየው በጣም ነበር የምደነግጠው። ወደ ሌላ ይሄ በጣም እቆጣ ነበር።
ፊቱ ላይ ሁሉ ይታይበት ነበር። ጉድ ነው። እሺ።
ማለት ያው አለ አይደለ ወንድ ልጅ መጠየቅ ሲፈልግ ምናምን አዎ ሲቅለሰለስ ምናምን እሱ ነገር እንትን ማለት ፊቱ ላይ ታውቀዋለህ።
አዎ ሲቅለሰለስ፣
እና ከዛ በቃ በጣም እፈራ ነበር ማለት ያቄውን በቃ ምንድን ነው የሚፈጠረው ከዚህ በኋላ ምናምን ብዬ በጣም እደነግጥ ነበር። እና የሰቀቀን ህይወት ነበር የነበረኝ። እንደውም የዛን ያስተውልህን ከሆነ እንደውም አሁን ተቀያየርን እንጂ እኔ ከስቼ እሱ ጠፍሮ ነበር። አሁን ነው ተቃራኒ የሆነው። እና ብቻ ውሸት በጣም መጥፎ ነው እና አንዳንዴ እውነታውን በጊዜ ማሳወቅም ጥሩ ነው እና ድጋሚ ሁላ እንደዚህ እንሆናለን ብዬ አስቤ አላውቅም። ማለት የዛን ዕለት የሄደበት አይነት መንገድ ያወቀበትም አይነት መንገድ አጋጣሚ ነው። እኔም ለአንተ የነገርኩ መንገድ አጋጣሚ ነው።
እድሜ ለኔ ይሁንና በጣም ክብር ምስጋና ለኔ ይሁንና እድሜ ለኔ ነው። ለዚህ ሁሉ ያበቃችሁ እኔ ነኝ።
እውነት ነው። በጣም እናመሰግናለን። እግዚአብሔር ያክብርልን።
ምንም አይደለም።
እናመሰግናለን። Thank you።
ውለታህን እንዴት እንደምንመልሰው ግን የዛለት ግን እኔ አንተን መጠየቅ የምፈልገው የዛለት እንደዛ ሳደርቅህ ምንድን ነበር የተሰማህ?
ግግም ስትይ ነው?
አይ አይደለም፣ በሽታዎቼን እኔ ስነግርህ።
ኧረ fake እንደሆነማ አውቄ ነበር እኮ። እንትን አይልብኝም አይቆምብኝም ያልሽው part ነው።
አዎ።
እሱ ጋማ ልመታሽ ነበር ሁሉ እኮ እሱ አለ ብዬ ነው እንጂ በጣም
እጅ የሚያሰነዝር ሁኔታ ነበር።
እኔ ደግሞ ግራ ነው የገባኝ እንዴ።
እንዴ አለመጠችብን እኮ በቃ እየሳቀች ፈገግ እያለች ምናምን፣ ግን እንደው በቃ ፈጣሪ እንደው እኔን ጥሎላችኋል መቼ ያው ለዚህ በቃችሁ።
ለዚህ በቃ።
አዎ፣ ያው በምክንያት ነው ሁሉም ነገር።
አዎ፣ እውነት በጣም
አዎ ሳሚዬ፣ አንተም ግን አሁን ይኸውልህ በርትተህ እሺ።
አረ በደንብ ጠንክረን እየሰራን ነው ሌት ተቀን ሳንል።
አዎ ግን ይሄ ደግሞ አንድ መሰልቸትም እንዳይመጣ ረድዬ አዎ
አዎ
እየተዘለለ ነው ወይ?
ረድዬም አንቺ በየሁለት ቀኑ ምናምን እሺ አዎ ሳሚ አንተም
አዎ እውነት ነው። እሺ position ም እናያለን።
በቃ እንደዚህ መሰልቸትም እንዳይኖር መሰላቸት እንዳይኖር ተገኘ ተብሎ ሳይሆን አለፍ አለፍ እያሉ
አዎ እሺ
አዎ
እንደዚህ መሆን ያለበት በጠበቀ መልኩ።
እሺ
ከዛ ደግሞ ልጅ ይመጣል። ያኔ ደግሞ እኔም ክርስትና አባት ሆናለሁ። ደስ የሚለው ነገር
አዎ
አዎ
በቃ ጠራን።
ጠንክረን እንሰራለን እኛ።
አዎ ለልጅ ማለም ነው አይደለ ሳሚ?
አዎ በደንብ አዎ ግድ ነው።
በጣም
አይደለ? ምን ነው ዝም አልክ?
አዎ አዎ
ትንሽ መሄድ ፈለግክ እንዴ?
አይ እንደዛ ሳይሆን ያው
አዎ
እንዴት እንዴት
አይ ኧረ እንደዛ ሳይሆን ያው አለ አይደል ትንሽ ቶሎ እንትን አለቀቀኝም ቶሎ ባለፈው እንዴት እና ለዛ ነው ትንሽ አይ እንደ ድሮ የሆነ እንትን ማለት አልቻልኩም እና የሆነ አለ አይደለ አንዴ የሆነ የተሰበረ ነገር ቶሎ መጠገን እንደማይችል ሁሉ ልክ እንደዛው ነው የኔ ትንሽ።
አዎ። ኧረ በቃ አሁንም ድረስ አሁንም እዛው ላይ ነህ።
እርግጥ እግዚአብሔር ይመስገን አሁን አሪፍ ላይ ነው ያለሁት አሁን ግን ያው የሆነ feeling ኡ እየቆየ ምናምን
አዎ ይመጣል።
እንደገና ደግሞ በቃ አላ ንጹህ ነች ብለህ ምናምን ደግሞ ከማን ጋር ይሆን ደግሞ የተኛችው ብሎ ያሳስባል።
አዎ
እንዴ!
እንዴት ነበረ ምናምን የሚለው ነገር ያሳስባል።
ኧረ ቆይ አስቀምጠው ይጨርስ።
ወንድ ልጅ ስትሆን
ይብላ።
አይ ይጨርስ።
አይ አሁን ሳሚ የዘጋነው ፋይል ስለሆነ ያንንማ ማስታወሱ ትንሽ ይጎዳታል።
ልብላ እንጂ
ምን የሆነ ጥሩ ደስ አይልም። ከማን ጋር ተኛች የሚለው ነገር ጭራሽ ነው የሚጎዳ ታውቃለህ።
እሷ እሷ
ስለዚህ ያን በማሰብ ፋንታ ምን መሰለህ ማድረግ ያለብህ አንተ ቆሎ መብላት።
ቆሎ እየበላሁ ነው።
ስለዚህ አንተ ነገሮችን ረስተህ backward ይሄ ማሰቡን ትተን ማለት ነው እዚች happiness ህን እያጣጣምክ ከ2 ዓመት በኋላ ያገኘኸውን ነገር ያደረግህ እሺ ራስን ደስተኛ ማድረግ ነው እንጂ መቻል ያለብህ ማን ምናምን እያደረክም አይደለም። ያን ማስታወስ አያስፈልግም አይደል እንዴ ረዱዬ?
አዎ ግን እኮ ይሄንን እኮ ቤት ማውራት እንችላለን።
አዎ ቤት ማዋራት ይችላል።
ቤት አይመስልም
አዎ ያው አለ አይደለ እንደዚህ አይነት feeling ኦች ውሳኔ ትክክል ነው አይደለም የሚለውን ነገር አንዳንዴ
እስቲ በትክክል ምንድን ነው እየተሰማ ያለው? እስቲ አሁን ምንድን ነው ንገረኝ። አሁን clear ያልሆነ ነገር አለ እባክህ፣ ምንድን ነው እስቲ?
አይ በቃ አንዳንዴ አለ አይደል የሆነ ስሜቴ ምናምን በቃ አንዳንዴ ፍታት ፍታት ምናምን የሚለኝ አይነት feeling አለና
አሁንም
አዎ አንዳንዴ በቃ እንደዛ አይነት ስሜት ይሰማኛል።
እንዴ? ማለት የተስተካከለ ነገር መስሎኝ ነበር እኮ ውዴ።
ደህና ነህ?
አዎ እሱ በእርግጥ ተስተካክሏል፣ ግን አለ አይደለ
ማለት አታምነኝም ማለት ነው። ይቅርታ ግን አንዴ
የሆነ በቃ የሆነ የምትዋሸኝ የሆነ ነገር የምትደብቀኝ ምናምን ምናምን ይመስለኛልና
ይሄን በግል ነው ማለት ካሜራው ምናምን መዘጋጋት ትችላለህ እንዴ?
ይቻላል ግን
አይ ለምን ምን አስፈለገ ማውራት ነው እዚሁ ለምን ችግር አለው?
ይቅርታ። አይ ምን ልልክ ፈልጌ ነው መሰለህ፣ በቃ አውርተናል ማለት ወደኋላ ለምን ማለት መፍታት ደረጃ የሚያደርስ ማለት ነገሮች በሙሉ የተስተካከሉ እኮ ነው የመሰለኝ።
አይ በቃ እኔ የሚሰማኝን ስሜት እኮ ነው የነገርኩህ እንጂ ፈታሻለሁ ማለት እኮ አይደለም።
ማለት
የሚሰማኝ ስሜት አንዳንዴ በቃ ለምን ልትዋሸኝ ቻለች ምናምን የሚለው ነገር አለ አይደለ
አንተን ላለማጣት እኮ ነው ወደ መጀመሪያ አስረድቼ የለ እንዴ?
ጸበል ሂዳ ጸበል
እኮ ካልሆነ ወይ እንደዛ እንትን እንላለን። እስቲ
አይ የምልህ ውስጥ ከሆነ የሚነግርህ እኮ ይሄ እኮ ሌላ መንፈስ ነው እኮ እንደዚህ ሚስት ፈታ የሚለው እኮ ባይዘው መንፈስ እኮ ነው ሳሚ አይደል?
አመሰግናለሁ ማለት ያው አመሰግናለሁ።
ለዚህ መድኃኒቱ ቆሎ መብላት ነው።
አዎ
ቆሎ ስትበላ ይወጣል።
ቆሎውን
አዎ እንደዛ አታስብ።
አንተ ቆሎ ትላለህ እንዴ? ማለት ከባድ ነው ማለት ይሄንን እንደ ቀልድ እንድናልፈው አልፈልግም፣ ግን ካሜራው ተቋርጦ ደግሞ ብናወራው ደስ ይለኛል።
አይ
እሺ ብቻ ምን አለ መሰለህ ማለት እሺ ይሄ ቆረጥ ማለት ተቆርጦ ቢወጣ ደስ ይለኛል። አሁን የምናወራው
ይጠፋል ካሜራው፣ ችግር የለውም።
ይቅርታ።
ጠፍቷል።
አይ ነው ለምን ማለት
ዳኒ
ቆይ አይ አይደለም ችግር የለውም እንመለስበታለን።
ችግር የለውም። ይሄንን እንትን ያመጣ ነው እኛ ይኸውልህ ስማኝ አብስራ፣ ይሄንን ነገር ያመጣ ነው።
ስማኝማ ወዴ ልንገርክ ያ
አንዴ ቆይ አዳምጪኝ። ይሄንን ነገር ወደዚህም ጋር ያመጣ ነው ካሜራም እንትን ያለው እኮ ለሌላ ሰው አስተማሪ እንዲሆን ነው አይደለ? ሌላ ሰው ከዚህ ህይወት እንዲማር ነው። ስለዚህ ማውራት ያለብንን ነገር በግልጽ እኔ የሚሰማኝን ስሜት
እሺ፣ የሚሰማን ስሜት ንገረን።
ለሌላ ሰው ትምህርት የሚሆን ከሆነ ምንም ችግር የለብኝም።
እሺ ግን እሺ ቆይ ውዴ ስማኝማ ልንገርክ ማለት እኔ እኮ መጀመሪያ አንተን ላለማጣት ነው ይሄን ነገር ያደረግኩት እና ደግሞ ከአንተ በፊት የሆነ ነገር እኮ ነው። ለምንድን ወደኋላ የምንመለሰው?
እኔን ላለማጣት ነው ከሌላ ወንድ ጋር የተኛሽ
አይደለም ማለት ከአንተ በፊት የሆነ ነገር ነው ይሃ እና አንተን ሳይክ ደግሞ በቃ ይሃ ነገር እኔ ደካማ ጎን ያ ስለሆነ ነው አንተን የኔ ለማድረግ እኮ ነው። ግን አንተ የኔ ከሆንክ በኋላ ደግሞ እንዴት ላሳውቅህ
እኮ እሱን እኮ
ማለት አንተም የጓጓህበትና ለጓደኞችህ ምናምን እኮ
መጀመሪያ ነበረ እኮ እሱን መናገር የነበረብሽ። እሱ በእርግጥ አሁን አልፏል፣ ይቅርታ ተባብለን ሁሉ ነገር አልፏል። ግን እኔ አሁን ምንድን ነው የሚሰማ ስሜት ስላላችሁኝ ነው እንጂ እኮ ይሄን አውርተንበት ምናምን ምናምን አልፏል። በእርግጥ ልክ ነሽ። ግን ደግሞ አንዳንዴ እንዴት ምናምን እላለሁኝ። በቃ አለ አይደል ለምን ዋሸችኝ እላለሁኝ።
ሁለተኛ እሷስ እንደ ጓደኞቿ አለመሆኗ በምን እርግጠኛ ነኝ የሚለው ስሜት ይሰማኛል። ምክንያቱም እዚህ ጋር ብዙ ነገር እኔ ያሰብኩትና አንቺ የሆንሽው ነገር ተቃራኒ ነው።
እኔ የምልህ ውዴ ቤት ነው።
አሁን እንደዚህ አውርተህ ቆሎ
አይ
ቆሎ
ትዘግናለህ ሳሚ?
ውዴ ብላ
አይደለም አሁን እኮ
ለኛ እንዲያመጣኸው
አይ እንደዚህ ወደ አንተ አሁን እሷን ነበር ባለፈው ስቆጣ ስናጋ፣ አሁን ደግሞ ወደ አንተ ልዞር ነው በቃ። አሁን ደግሞ አንተ ልጣላ ነው ማለት ነው። የኋላውን ነገር እያነሳ አታውራ በቃ። እንዴ ጭራሽ ከኔ ጋር ላለመጠላት ነው ወይ ከእሱ ጋር የተኛሽው ምናምን ማለት እኮ ያለፈ ታሪክ ነው ተባልን በቃ።
አዲስ ህይወት መጀመር
እንዴት ነው አንተ ተመለሰ ሌላ ጅብስ የምታፈርሰው? ተው እንጂ ሳሚ ነው ወይስ ቆሎ ነው?
እሺ በቃ እሺ።
ቆሎ ሲጀምር ነው እንደዚህ እኮ ሰው ቆሎ ሲጀምር ነው የተለወጠው።
አመረቀንከው እኮ ልጁን።
ያ ሱፍ ሱፉን አትብለው፣ ለብቻው አድርገው።
ለብቻ አውጣልኝ ለቅመህ።
ሱፍ ሱፉን ለብቻ ያድርገው። አዎ ሱፍ ሱፍን አትብለው፣ ለውዝ ለውዙን ብላ። ለውዙ ነው ጥሩ ባይዘው። እሺ ለውዝና ምስር ጥሩ ነው። ሳምቡሳ ብሉ ስትወጡ አሁን።
ለውዝ ለነገሩ አሁን ችግር የለውም ሚስቴ ስላለች።
አዎ እንደዚህ አየህ። እሺ ይኸውላችሁ፣ አዎ
አዎ
አዲስ ህይወት።
በቃ የሆነ ነገር ወደ መጥፎ መንፈስ እንትን እንዲገባ አትፍቀዱለት። በቃ አሳስቀን ወደዛ መውሰድ፣ አሳስቀን ወደ መውሰድ በቃ እሺ።
አዎ እሺ።
አዎ ስለዚህ አሁን አንተ ደግሞ በተለይ ኮፍያ ያረክ ሰው ነህ። ኮፍያ ያረክ ሰው ምሁር ነው ይባላል። By the way በድሮ ጊዜዎች አይተህ ከሆነ
አይ ምሁርማ ምሁር ነው።
እንዳይተን ነው ኮፍያ የሚያደርገው።
እንዴ ታዲያ አላየም አባቶቻችን እንደዚህ አድርገው ሲሄዱ ልክ እንደዛ ምሁር ማለት። ስለዚህ ወደዛ ያለፍ ነገር አታንሳ። እሺ በቃ ኮፍያ ያረክ ሰው ነህ፣ እጅን አጣምረሃል፣ እንደዚህ እግርን ደራርበሃል። አንተ አሁን መሳቅ ነው ያለብህ እንጂ አለፈ ፈታታለሁ ምናምን የሚባል ነገር አሁን ያወራው መንፈሱ ነው። ይሄ በጸበል ነው እንትን የሚለው።
አንዳንዴ እንደውም ምታት ምታት እራሱ ይለኛል። በቃ ብዙ ጊዜ አለ አይደል ቤት ምናምን ስንሆን በቃ
እንዴ አይ እሺ፣ ቆይ ቤት እናውራ።
ቤት ብታወሩት ነው የሚሻለው፣ ግን እንዳመጣ
ይሄ ቤት እናውራ። ቤት አይ ቤት እንጨርሳለን።
አይ ቤት ሳይሆን እሱንማ
ኧረ ቤት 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 እንጨርሳለን።
እዚሁ ነው እንጂ እዚሁ ነው እንጂ መደባደብ ካለብን ቤትማ የምንጨርሰው ያን ጉዳይ ብቻ ነው፣ የሙሙ ጉዳይ ብቻ ነው።
በጠረጴዛ ዙሪያ እናወራለን።
አይ
ማለት ቆይ አሁን ማለት ከኔ ጋር ግንኙነት ማድረግህም የሃኛውን አይነት ስሜትህን አላጠፋውም
እሱማ ነገርኩሽ እኮ በአንዴ የሚስተካከል ነገር የለም። አንዴ አንቺ ብርጭቆ እንኳ ተሰብሮ እኮ ወደ ነበረበት አይመለስማ። ቢስተካከል እንኳ የሆነ ነገር እንኳ ቢሰበር ወይም ደግሞ ይሄ ደግሞ ህይወት ነው።
እና እኮ ስለዚህ ትመታኛለህ።
እሱማ ያው ስንወጣ ቤት ብናወራ ይሻል።
አይ አይደለም፣ no ማለት በቃ ልመታኝ ትፈልጋለህ።
በቃ ደብድቤሽ በቃ የሆነ መሄድ ነው የምፈልገውና
እንዴ? ቆይ አንተ ይቅርታ አላደረክልኝም እንዴ?
ይቅርታማ ስላደረኩልሽ ነው የመጣሁት እኮ እዚህ።
አይ no ከልብ ካልረሳከውም ይሄን ነገር ያ ብዬ ሰማህልኝ ነው
አይ እኔ ገርሞኛል። እኔ አሁን ጤነኛ ደህና ነህ ሳምሶን?
ደህና ነኝ፣ ኧረ ደህና ነኝ። እኔ አሁን እንግዲህ ምንድን ነው የሚሰማ ስሜት ለምንድን ነው ዝም የምትለው ስላላችሁኝ ነው ይሄንን ነገር የማወራው።
ማለት ቆይ ከኔ ጋር አንተ ግንኙነት ስታደርግ ይሄን ሁላ ጊዜ ጠብቂያታለሁ፣ ይሄን ሁላ ጊዜ ተንገላትቼባታለሁ። ያንን ነገር እንደ እንትን ነው እያየህ ያለኸው።
በቃ ለእሱ ብቻ ብዬ ነው ይቅርታ ያደረኩልሽ እንጂ feeling ኦቹ ራሱ አልለቀቁኝም ገና።
እንዴ የምርህን ነው
እንዴ
አዎ በቃ እንጂ ስላሳለፍነው ጊዜ ብዬ ብቻ ነው ይቅርታ ያደረኩልሽ።
እኮ ከልብ ካልወጣም ማለት እኮ ነው ይሄ ነገር ማለት አልረሳከውም።
ሙሉ ለሙሉ አዎ ሙሉ ለሙሉ አልወጣም፣ ገና አልረሳሁትም።
እንዴ ቆይ እኔ እኮ እንደውም አዲስ ጅማሮ ጀመርን የሆነ ቤቴ እንደ አዲስ የሆነ ያክል ነው የተሰማኝ እና አላቅም ይሄ ምንድነው ምን እየወጋ ቢረሳ ይባላል እና so አንተ ያን ነገር አልረሳከውም ማለት እዚህ ጋር አዲስ ህይወት ጀምረናል እኮ ውዴ።
አዎ ማለት ሙሉ ለሙሉ እኮ እኔ እኮ አሁን ሌላ ነገር እኮ አይደለም የምልሽ፣ ሙሉ ለሙሉ መርሳት አልቻልኩም እኮ ነው እያልኩሽ ያለሁት። እና
ስለዚህ አንተ የሆነ ሰዓት በቃ እንትን ድንፍት ብለህ መተኸኝም ልትወጣ ትችላለህ። የሆነ በቃ ልትፈታኝም ትፈልጋለህ
አይ ነው እንደዛ አላልኩም። እንደዛ ሳይሆን በቃ አለ አንዳንድ የሚሰማኝ ስሜት ነው የነገርኩሽ።
ማለት
Feeling ኡን ውስጤ ላይ የሚሰማኝ ስሜት እንደዛ ነው። በቃ የሆነ አንዳንዴ ደብድባት ደብድባት ነው የሚለኝ። ለዛ ነው
አይ እሱ ጥሩ ነው።
እንዴ እና ልትመታኝ ነው።
የሚወጣልኝ ይመስለኛል።
ማውራቱ ጥሩ ነው። አሁን መስማታችን ጥሩ ነው። By the way ሌላስ ሌላ ምን ይሰማሃል?
ስለዚህ ለቤተሰቦቼ ላሳውቅ
አንዳንዴ ደግሞ በቃ አንስተህ እንደዚህ አፍርጣት አፍርጣት ይለኛል አንዳንዴ። እና በቃ
እንዴ? ቆይ ማለት እሺ ይቅርታ አድርጉልኝና እየቀለዳችሁብኝ ወይ prank እየተደረግኩ አይደለም?
ምን አይደለም እሱን ጠይቂው። እሱ የጠጣው ነገር አለ ወይ ቅመሃል ምናምን
ኧረ ምንም አልጠጣሁም። አይ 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 አልቃምኩም።
እሺ ወይ በጫት ቤት አልፈሃል ማለት እኔ ማላቅህን ሰው ነው የሆንክብኝ አንተ አይደለም
አይ እንደዛ እና በቃ በጣም እንደውም እናደዳለሁ አንዳንዴ ለምን ይቅርታ አደረግኩላት እያልኩኝ ራሱ በጣም እናደዳለሁ።
እንዴ?
እኔ ይሄንን አላምንም፣ የእውነት አላምንም። እየቀለድክ ነው የሆነ ውዴ ልትቀየ ማለት እንትን ነው prank ነው።
ደህና ደህና።
አይ አይደለም፣ የምን prank ምናምን የሚባል ነገር የለም።
ማለት
እኔ እርግጠኛ ሆኜ ነው እየነገርኩሽ ያለሁት።
እንዴ
በቃ
አይ ጥሩ።
ስለዚህ ማለት አዲስ ጅማሮ ጀመርን፣ አዲስ ነገር አዳዲስ ነገሮችን
በቃ አንስታ አፍርጣት አፍርጣት ነው የሚለኝ። እንደውም ቤት ራሱ በቃ እንዴት እንደምናደድ ሳይሽ እንዴት እንደምናደድ ራሱ ብታቂ ማለት ነው፣ ብታቂ በቃ እዛ ቤት ራሱ አትቀመጭም ነበር አንድ ቀን።
ማን እሷን ነው ወይስ ቆይ
ማለት እሺ፣ እንዴት ነው ታዲያ? ለምንድነው ከኔ ጋር የሆንከው ታዲያ? በቀል ፍለጋ ነው የመጣኸው?
ይሄ ልጅ
አይ በቃ
ልትበቀለኝ ነው
ያመዋል እንዴ? ምን ሆኖ ነው?
በቃ እንደ ተጫወትሽብኝ ገና በደንብ እጫወትብሻለሁ።
ማለት እኮ? እና እኔ ወደ ቤተሰቦቼ ቤት ልሂዳ፣ ከአንተ ጋር እኮ መኖር እኮ አይጠበቅብኝም።
አይ መሄድማ አይቻልም።
ማለት ቤተሰቦቼ ለአንተ ሲሰጡ አይደለም።
እኔን እንደዛ ተጫውተሽብኝ እንደዛ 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 ተጫውተሽብኝ።
ቆይ አንዴ በእናትህ ካሜራውን አጥፋው። ቆይ አንዴ ልንገርህ።
እየቀረስክ ነው እንዴ ዳን?
ተረጋጊ፣ ቆይ ተረጋጊ፣ መጀመሪያ
ኧረ በእናትህ
እሺ እኮ
ተረጋጊ።
አንተ ምን ሆነህ ነው እንዴ?
ልረጋጋ ነው ማለት እያወራኸኝ ያለው ነገር እኮ ነገ ጠዋት
እንዴ ያብ ስራ ይሄ የኔ ህይወት ነው፣
ስራ ብለን እኮ ነው ቁጭ ያልነው እዚህ ጋር። እኔ ስንት ነገር አስተካከልኩ
ታዲያ
የኔ ህይወት ነው አይደለ?
ብዬ።
የኔ ህይወት ነው አይደለ?
አዎ
እሷ 2 አመት ከ8 ወርም 3 አመት already ሆነ። ያን ሁሉ ጊዜ የተጫወተችው በማን ህይወት ነው? በእኔ ነው አይደለ?
እሺ
ስለዚህ በቃ ይሄንን ነገር በግልጽ መናገሬ ነው። አንቺ በድብቅ አደረግሽው፣ እኔ በግልጽ መናገሬ ነው ችግሩ።
ልካስክ ማለት በቃ እየሰጠውህን ማለት የነሳውህን ነገር በሙሉ ልስጥህ
ምንድን ነው የምትክሽኝ? ደግሞ ባለፈው ራሱ ያኝ የሆነ ሰው ቤት እንግዳ መጥቶ ራሱ ሰላም አባባሏ ራሱ እንዴት እንዴ እንደዛ ሰላም አይባልም ሰው። አንቺ እኔ ሲጀመር እኮ አንቺ እንትን
ማለት የመጣው እኮ ጓደኛክ ነው።
አይ ጠጥቷል።
አይ
አሁን
አፉን አሽችው አይማ ጠጥቷል። የሆነ ነገር ካሜራው ይጥፋና እኔና እሱን አንቺ ትሄጃለሽ፣ እኔና እሱን
እንደውም ሰሞኑን በቃ በትራስ ምናምን አፍኜ ሰሞኑን ማለት በቃ እንደዛ
እንዴ ካሜራው ጠፍቷል። I think ግን አሁን እዚህ ጋር
በቃ እንደውም
ማለት እንደውም ካሜራውን አብራልኝ። ቆይ ካሜራውን አብራልኝና
አይ አይደለም፣ አይበራም፣ አይበራም። እኔና እሱ እናወራለን።
ምንም
ማለት ይሄ ነገር እኮ ለነገ ጠዋት እኔ ህይወቴ ቢያልፍ ይሄንን ቪዲዮ በቃ ለቤተሰቦች ይሰጣል።
ይቀልዳል እንዴ?
ምክንያቱም
እኔን እንዲያስይዙኝ
እኔ ለቃለሁ እንዴ ሲጀመር እንዴ
እኔ እኮ ሚስትህን እኮ ነው እየገደልክ ያለኸው።
ለማንኛውም አውቄ ነው። እሺ እኔ ፍቅር ላስደንግጥሽ ብዬ ነው።
እኔ ይሄንን ላምን አልችልም። እንዴ እንደምታስደነግጠኝ ማለት
ነው።
ነይ ነይ፣ አንቺን ልገልሽ አይደለም ቀና ብዬ እንኳን አንቺን እንትን ለማለት እኮ በጥፊ እንኳን መትቼሽ ባለፈው እኔ ነኝ። እሺ እንዴት እንዳዘንኩኝ የማውቀው።
እንዴ ቆይ አንዴ ማለት እና አንተ እጅህን እኔ ላይ ልታነሳ ነው?
አረ እንደዛ አይደለም አውቄ ነው።
እና አሁንም እኮ አሁንም ተመልሰህ የመጣኸው ልትበቀለኝ ነው?
አንቺ እንዴ የምር አይደል? አይደለም አይደለም፣ ነው እቅፍ አድርጊኝና በቃ አውቄ ነው። እሺ ትንሽ ላስደንግጥሽ ብዬ ነው እንዳስደነገጥሽ።
የምርህን ነው
ብድር በምድር አይደል የሚባል።
እንዴ?
ለማንኛውም የኔ ውድ ስለተመለስሽ አመሰግናለሁ። ወደ እኔ እቅፍ አድርጊኝና በቃ እንዴ አታምኚኝም እንዴ?
እና ልመንህ?
አታምኚኝም?
ቆይ አንዴ ልጅ check አድርግልኝ።
ምን ቀልዴን ነው አላ
ወደ ዶክተርነት እንመለስና አሁን ደግሞ ይቅርታ እያለኝ ነውና
የምር እንዴት ነው አሁን?
አይ ያው ትንሽ ላስደንግጣት ብዬ ነው። የዛን ቀን እንዴት እንዳስደነገጠችኝ እንትን ስለምል አውቄ ነው እንጂ እሷ አይደለም እሷን እንትን ለመግደል አይደለም ሌላ ነገር ለማድረግ ቀና ብለህ ለማየት ራሱ የምታሳሳ እኮ ነች፣ ለመንካት ራሱ።
አይደለም አንተ እንዴ እኔንስ? አይ አይደለም፣ አንዴ ቦታ ላይ የሚቀለድበት ምናምን ነገሮችም አሁን የሆነ እንዴ
ግን እንዴ አስደነገጥከኝ የእውነት።
አሪፍ ነው። እኔም ያው እንደዚህ ነው የደነገጥኩት።
እኔ እዚህ ጋር የምር እኔ የሆነ
እኔም እንደዚህ ነው የደነገጥኩት።
እሺ ለማንኛውም ሁለታችንም እንዳስደነገጥከው የአብስራ እጅ የለበትም ብዬ አምናለሁ። ወይኔ ውዴ፣ በስመ አብ እውነት በጣም ነው ያስደነገጥከኝ።
ኧረ እኔ እንደዚህ ደስ አይለኝም። እኔ
ለማንኛውም በጣም አፈቅርሻለሁ። እኔ ከአንቺ ውጪ ሌላ ሴት መቼም መቼም ልመኝም አልችልም። ለዛ ነው ይቅርታ የሚያደረግኩልሽ።
ወይ የኔ ውድ።
እሺ
አይዞሽ አንቺ ብቻ አይደለሽ እኔም
የኔ እናት፣ እሺ አትደንግጪብኝ። በቃ ይቅርታ።
እሺ በቃ
በቅርቡ ደግሞ ያው ልጃችንን ይዘን እንመጣለን። ቀብድ አስይዘናል።
እንደሱ እንዴ ሌላ ነገር ውስጥ አስገባኝ እኮ ይሄ ልጅ ምን እዚሁ አስሬ ልግረፈው፣ እዚሁ አሳስሬ ሰው ጠራቸው ነበር። ጋርድ የተነሳሁት by the way ጋርዶቹ እንትን ልል ነበር ይዤ ልመጣ ነበር፣ ላሳዝዤ ላስገርፍህ ነበር። ግን anyways
አይ
በስመ አብ በጣም ተሳክቶልሃል።
ተስተካክሏል።
ግን እሺ ደንግጠናል። ላብሰው በጣም ነው የደነገጥኩት።
አዎ
ነው ያው ትንሽ እኔንም እንዳስበረገግሽኝ ላስበርግግሽ ብዬ።
እኔንስ አንተ ቀድመህ አትነግረኝም እንዴ? እንደዚህ እኔ አሁን ሰው የሆነ ነገር እንትን ብልስ ካሜራ ጠፍቷል ብዬ አስቤ ነበር። እዚህ ጋር የሆነ ነገር እንትን ልል ነበረ። ግን አይ ዋናው ብቻ ያው
አይ ሲጀመር አውቄ ነው። እሺ ለቀልድ ነው።
እሺ
አዎ ዋናው መስተካከሉ ነው
አዎ እውነት ነው።
አይደል? ዋናው መስተካከሉ ነው።
አዎ።
አዲስ ህይወት መጀመር።
አዎ አዲስ life ነው የተጀመረው። እንግዲህ ያው እንግዲህ ተመልካቾቻችንም ያለውን ነገር አብረን ነው prank ያደረገን ሰውዬ እና በበኩሌ እኔ በጣም ተናድጄ ነበረ። ምን እንደማደርገው እያሰብኩ ነበረ እና እንደ ቆሎ ላስቆረጥመው ነበር ያሰብኩት። ለማንኛውም በዚህ ደርሰናል ተመልካቾቻችን። ደስ በሚል ሁኔታ ሁለቱ ጥንዶች እንግዲህ ችግራቸው ተፈቶ ወደ ቤታቸው ይመለሳሉ ማለት ነው። የእናንተ ጸሎት ከጎናቸው እንዳልተለየ እርግጠኛ ነኝ።
ውድ የተከበራችሁ ተመልካቾቻችን እንግዲህ ቀጣይ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ እያልኩ እዚህ ላይ እንለያያለን ማለት ነው።